ሰላም ውድ የቻናል ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ጿሚዎች እንዴት ናችሁ? ረመዳን እና አይዟችሁ በርቱ። እና ዛሬ ላሳያችሁ የምፈልገው እንዲህ ጸጉሬ ላይ ማድረግን conditioner ብዙዎቻችሁ እየጠየቃችሁ ነው። እንዴት ነው የምናደርገው እያላችሁኝ፣ መጀመሪያ ታጥቤ ያለው በሻምፖ ታጥቤ ጨርሼ ነው እንትን አልኩት። ስለ conditioner ብቻ ለመናገር ስለፈለግኩኝ ነው እንጂ በሻምፖ ታጥቤ ያለው። በነገራችን ላይ በሻምፖ ስትታጠቡ እንደዚህ በውሃ አርሳችሁ ሳይሆን መጀመሪያ ከጸጉሬ ላይ መስክ አደርገዋለሁ። መጨረሻ ላይ እሱን መስክ አሳያችኋለሁ። ማስክ አርጌ እሱን ማስክ በደንብ አርጌ በሻምፖ ከታጠብኩ በኋላ እንደዚህ ካጸዳውና ካለቀለቅኩ በኋላ ነው conditioner ማረገው ማለት ነው። ከዛ በኋላ ደግሞ እንዴት እንደማድረግ አሳያችኋለሁ። ስለ conditioner ብዙ ሰዎች እየጠየቃችሁ ነው። ያው ለአንድ ሰው ለሁለት ሰው መናገር ይቻላል። በኢንስታግራም ሆነ በምትጠይቁ መስመር መመለስ ይቻላል። ግን ብዙዎቻችሁ እየጠየቃችሁኝ ነው። እኔ አደርጋለሁ ጸጉሬ ላይ leave-in conditioner ብዬ ስጠቀም conditioner ምናምን የምትሉት ነገር ትንሽም ግራ ስላጋባችሁ conditioner እና leave-in conditioner ምን እንደሆነ አሳያችኋለሁ አሁን ማለት ነው። አሁን የምጠቀመው ማለት leave-in conditioner ሳይሆን conditioner ነው። ከሻምፖ በኋላ ሻወር እየወሰድን የምንጠቀመው ማለት ነው። ብዙ ሰው ያውቃል፣ ግን የተወሰነ ደግሞ የማያውቅ አለ ማለት ነው። ይሄ ክሬም banana hair food ይባላል። ለሶስት ነገር እንደ ሶስት አይነት መጠቀም ይቻላል። ከመታጠባችን በፊት፣ ከታጠብን በኋላ አሁን እንደማደርገውና ከደረቀ በኋላ ደግሞ leave-in conditioner እንደማድረግ እንጠቀማለን ማለት ነው። አሁን ደግሞ እንደዚህ ወስጄ ሌላም አለኝ የአቮካዶ፣ የእሱን leave-in conditioner አለ፣ የአቮካዶ conditioner ማለት ነው። ይሄ conditioner ነው። ከዛኛው ጋር ቀላቅዬ ሁለቱንም ሳረግ በጣም ይስማማኛል ማለት ነው ለጸጉሬ። እና አሁን እነዚህን ሁለቱንም አርጌ ጸጉሬ ላይ ቀላቅያቸው በደንብ ጸጉሬ ላይ አድርጌ፣ ቅሌ ላይ ሳይሆን ጸጉሬ ላይ ነው የማደርገው። አድርጌ አበጥረዋለሁ። ብዙዎቻችሁ ጸጉሬ አይበጠርም፣ ይያያዛል፣ ይበጣጠሳል ስታጠብ ምናምን ብዙ ነገር ነው የምትሉት እና እንደዚህ ብታደርጉ እንደኔ የኔም ያስቸግረኝ ነበር። ያው እኛ ሀገር የለም conditioner ምናምን የሚባል ነገር፣ ትንሽ ያልተለመደ ነው በእኛ ጊዜ ማለት ነው። እኛ እያለን፣ አሁን አላቅም፣ ግን ትንሽ ቆይቻለሁ ከወጣሁኝና አናቅም። እኔም ሰው ሀገር ነው የለመድኩትና ትንሽ ይሻላል። ጸጉር ለማፍታታት የእኛ ጸጉር በጣም አስቸጋሪ ነው። እድገት ላይም በጣም ፈጣን አይደለም። ምንም ብናረግ እንደ ሌሎቹ አይነት ጸጉር ወይም እንደ ለስላሳ ጸጉር እንዳላቸው ሰዎች አይደለም የሚያድገው። ጊዜ ይፈልጋል። ረዥም ጊዜ ነው የሚፈልገው። ብዙ ነገር ይፈልጋል። ቅባት፣ እንደዚህ እንክብካቤ፣ ማስክ ነገር ይፈልጋል። ስለዚህ ይሄ ይሻላል ብዬ ያሰብኩትን conditioner መጠቀም ጀመርኩኝ ማለት ነው። በጣም ጥሩ ነው፣ ያፍታታል ጸጉር። ከታጠብኩ በኋላ ጸጉሬ ማለት እጄን ማስገባት አልችልም ምናምን የምትሉት ቀስ ብላችሁ እንደዚህ ሁለት ቦታ ከፍላችሁ፣ አንድ ቦታ ማለት ሁለት ቦታ ከፍላችሁ ያው 3 ደቂቃ 4 ደቂቃ ነው የምለው conditioner ኡ ላይ፣ ከዛ በላይ አይሆንም። እና ሁለት ቦታ ስታደርጉት ይቀላችኋል። እና ይህንን አድርጋችሁ በደንብ ስታበጥሩት ጸጉራችሁ ትንሽ ለስለስ ይላል። በኋላ ላይ ደግሞ ለማበጠር አያስቸግርም። ብዙ ደግሞ ተነቅሎ አይወጣም ማለት ነው ጸጉራችሁ። ስለዚህ ብዙ ጊዜ ደግሞ ጸጉሬን ስለምታዩ ምንም ለውጥ እንደሌለ ነው የምታውቁት። ምክንያቱም እናንተ ሁሌ ታያላችሁ፣ ቢያንስ በሳምንት ሁለት ጊዜ ነው የማሳየው እና ጸጉሬን ምንም ለውጡን ላታዩ ትችላላችሁ። እና ባታዩም ለውጡን የማውቀው እኔ ነኝ። በመቀጠል ደግሞ ጸጉሬ ቶሎ ፈጥኖ ለማደግ የተወሰነ እንትን አለ፣ የሆነ part ሲያልፍ ነው በጣም የሚያድገው ማለት ነው። ስለዚህ የኔ ገና እዛ አልደረሰም። ስለዚህ እንዳይሰለቻችሁ፣ በኋላ ደግሞ ጸጉሬ ካደገ በኋላ እንዳይቆጫችሁ ከኔ ጋር መንከባከብ ከፈለጋችሁ ትችላላችሁ። ግን የቆረጣችሁ አላችሁ ካላችሁ እንዳልል ስላላችሁ በደንብ ተከታተሉና ሁሉንም እኔ እንደማረገው አይነት ከቻላችሁ ማድረግ ነው። አሁን ለምሳሌ ዛሬ እኔ እንዳደረግኩኝ ነገ ሌላ እያላችሁ እኔን መጥታችሁ ከምትወቅሱኝ የአንድ ሰውን መያዝ ጥሩ ነው። አሁን እንዳያችሁ conditioner ኡን ካረኩ በኋላ ቀስ አርጌ እንደዚህ በደንብ አርጌ አበጥረዋለሁ። ካበጠርኩ በኋላ ደግሞ ምን እንደማድረግ ሳምንቱን ሙሉ እንዴት አርጌ እንደማሳልፍ አሳያችኋለሁ። በጣም ረዥም ነበረ ቪዲዮ፣ በጣም ረዥም ስለሆነ ቆርጫለሁ። ሌላ ጊዜ ነው ማሳያችሁ፣ ማለት ከአንድ ቀን በኋላ አሳያችኋለሁ። ምክንያቱም ረዥም ነው ቪዲዮ፣ በጣም ረዥም ነው። ከ20 ከ25 ደቂቃ በላይ እስከ 30 ስለሆነ እናንተ ደግሞ እየሰራን ነው የምናየው ረዥም ነው ሰዓት እያላችሁ ስለሆነ ከዚህ በላይ እንዳይሆን ቆርጬዋለሁ። በሚቀጥለው ደግሞ አሳያችኋለሁ ማለት ነው። እና ጸጉር ደግሞ እኔ ጋር መጥታችሁ "ውይ ጸጉሬ እንደዚህ ጥሩ ነበረ ተበላሸ" ምናምን የምትሉት ብዙ ነገር በሂደት እየተከተላችሁ ሳይሆን ያያችሁትን ሁሉ እየጨመራችሁ ከሆነ በጣም ጥሩ አይሆንም። መበላሸት በደንብ ይበላሻልና ማንንም መውቀስ አትችሉም። እናንተ ራሳችሁ ናችሁ እንጂ የምትጎዱት ማንም እንዲህ አደረገብኝ ብላችሁ የምትጠይቁት ሰው የለም ማለት ነው። ማንም ኃላፊነቱን አይወስድም። ምክንያቱም ውይ የእከሌን አይቼ እንዳትሉ የሁሉንም ታደርጋላችሁ እና እሱ ራሳችሁን ነው የሚጎዳችሁ። እና ጸጉራችሁን የቆረጣችሁ ማሳደግ ትችላላችሁ። ያልቆረጣችሁ ደግሞ ከዚህ በኋላ አሳድጋለሁ ብላችሁ ብትቆርጡ በጣም ከባድ ነው። ቅባት ይፈልጋል ብዙ፣ every week እንትን ማድረግ አለባችሁ። Mask ደግሞ ቶሎ ቶሎ ሳይሆን አንድ ማስክ ከጀመራችሁ ለረዥም ጊዜ ቢያንስ ለ3 ወር መጠቀም፣ እንደዚህ ማበጠር፣ እንደዚህ መንከባከብ ያ ጥሩ ነው። እንደዛ ሆኖ ያድጋል። ግን እዛ ሳትቆርጡት ብትንከባከቡ ጥሩ ነው ባይ ነኝ። ከቆረጣችሁ በኋላ አስቸጋሪ፣ ምናልባት በ perm ተበላሽቶ በብዙ ነገር ተበላሽቶ ልክ እኔ እንደቆረጥኩት አይነት ካልሆነ በቀር፣ በጣም አስቸጋሪ ካልሆነ በቀር ጸጉራችሁን ባትቆርጡ እላለሁኝ። ከቆረጣችሁ ደግሞ በጣም ተዘጋጅታችሁበት ቢሆን ጥሩ ነው። እና ይህን ያክል ካልኳችሁ ጸጉሬን እንደዚህ አድርጌ ቀስ አድርጌ እንዳያችሁት በደንብ አድርጌ አበጥሬዋለሁ። አሁን ከደረቀ በኋላ ምንም አያስቸግረኝም። አሁን ጸጉርን ታውቃላችሁ በጣም ደረቅ ነው። ስታጠብ ግን እንደዚህ ነው እና አሁን ደግሞ ሲደርቅ ተመልሶ ይደርቃል። እሱን ደግሞ እንዴት እንደሆነ በሂደት አሳያችኋለሁ ማለት ነው። ላልገባችሁ በደንብ ልንገራችሁ። በደንብ ከመናገር እንደው ተናግሬ የኛ ሰውስ እንደው ተናግሮ ማሳመንም ከባድ ነው። እኔ ደግሞ ተናግሬ እንትን ከማለት ባሳያችሁ ብዬ አሰብኩኝና ሻምፖ ማለት conditioner እንዲህ ነው የማረገው። ያ በሚቀጥለው ደግሞ እንዴት እንደማረግ አሳያችኋለሁ። በደንብ አድርጋችሁ ግን conditioner ኡን ጸጉራችሁ ውስጥ ሳይሆን እላይ ጸጉር ላይ ብቻ ነው የምታደርጉት እና እንደዚህ ቀስ እያደረጋችሁ ለሁለት ከፍላችሁ በደንብ አድርጋችሁ ካበጠራችሁ በኋላ ያ መጨረሻ ላይ እንደማደርገው ታደርጋላችሁ። በሚቀጥለው ደግሞ እናያለን ማለት ነው አብረን። እና እንዳልኳችሁ ጸጉራችሁ በአንዴ ካልተለወጠ ወይም አንድ ቀን ሻምፖ የሆነ ነገር አድርጋችሁ ወዲያው ካልተለወጠ ምንም እንትን አትበሉ። በጣም ጊዜ ይፈልጋል። የእኛ ጸጉር በተለይ በጣም አስቸጋሪ ነው እና በትዕግስት፣ ትዕግስት ከሌለን ደግሞ በፍጹም አንችልም። እኔ አሁን ስለ ጸጉር ማስተማር አልደረስኩም። ምክንያቱም ጸጉሬ የሚፈልገው ያክል አላደገም፣ ግን ገና ማሳደግ ላይ ነኝ እና ያ ለዛ ነው እኔ ካደገ በኋላ እንደዚህ ያደረግኩኝ እንዲህ ከማለት አብሮ ከኔ ጋር ማሳደግ የሚፈልግ ሰው ሊኖር ይችላል ብዬ ስለገመትኩ ነው ይሄንን YouTube ላይ ራሱ መስራት የፈለግኩት እንጂ የእኔ ጸጉር እንኳን እንደዚህ ለ public ላይ ለማውጣት እንኳን በቂ አልነበረም። ግን አሰብኩኝ እንዴ ካደገ በኋላ እንትን ከማለት ብዬ ስላሰብኩ ነው። በተረፈ ብዙ አይደለም፣ ከዚህ በኋላ ማለቅለቅ ነው። ያ አለቅልቄ በኋላ እንዳልኳችሁ በሚቀጥለው ከአንድ ቀን በኋላ እንትን እላለሁ ማለት እንደዚህ ታጥቤ በኋላ እተዋለሁ። አንድ ቀን አንደኛ ቅባት አድርጌ ነው ማቆየው 2-3 ቀን ከመታጠቤ በፊት። ከዛ በኋላ ደግሞ እንዳያችሁት መስክ አድርጌ ብዙ ነገር አድርጋለሁ። መስክና ማለት ብዙ ማለት ብዙ እንትን የምል አይደለም፣ ቀላል ነው። ግን እሱን ማስክ አድርጌ እንትን ስላለ ትንሽ ንፋስ አስፈልጓል። ቢያንስ አንድ ቀን እንዳለ ምንም ቅባት ምንም ነገር ሳይነካ አንድ ቀን አውለዋለሁ። ከዛ በሚቀጥለው ቀን ነው ማስተካክለው እና ያን ቀን ደግሞ ቀርጬ አሳያችኋለሁ ማለት ነው። ይደርቃል። አሁን ለስልሶ እንዲህ እንደተበጠረ አይደለ? ተመልሶ ሲደርቅ ደግሞ ምንም ሳይበጠስ ምንም ሳይረግፍ እንዴት እንደማለሰልሰው አሳያችኋለሁ ማለት ነው። ሳምንት ሆኖኛል። በዚህኛው ዙር ምንም አላበጠርኩም። በጣም ነው የወጣው ፀጉሬ። ይሄ ማበጠሪያ በጣም ጠንካራ ነው። ያ የገዛሁት ማበጠሪያ ሁሉ ተበላሽቶ የሚገርማችሁ አሳያችኋለሁ። ማበጠሪያዎችን እንዳለ ፀጉርን ነቅሎ የሚጨርሱ ማበጠሪያዎች ናቸው። አሁን አዲስ ነው ገና ለስሙ አዲስ ማበጠሪያ ነው እንደዚህ የሆነው እና አሁን ፀጉሬ ወጥቷል። ያው እንትን አለ ክሬም ስለሆነ አሁን እስቲ በደንብ ላሳያችሁ። በሳምንት ማለት ነው እንደዚህ ወጥቷል። ያው normal ነው ፀጉር ይወጣል፣ ግን ረገፈ ብለን ማልቀስ አይደለም። ይሄ አሁን ወጥቷል፣ በጣም ወጥቷል። ሳምንት ሆኖታል ማለት ነው። አላበጠርኩም። ያው እጄን እያስገባው እየከፈልኩ ብቻ ነው የሰራሁት እንጂ ሳምንቱን ሙሉ አላበጠርኩም። ሌላ ጊዜ በሳምንት ሁለቴ ነበር ማበጥረው፣ ግን በዚህኛው ሳምንት ትንሽ እንትን busy ሆኜ ስለነበረ ለጸጉር እንኳን እንትን አልነበረኝም ነበረ። ለማንኛውም በዚህ አይነት አለቀልቀዋለሁ።
ከዛ በቃ አለቀ ማለት ነው። እንደዚህ በደንብ አድርጌ ካለቀለቅኩኝ በኋላ እንትን አድርቄው ማለት በማድረቂያ አይደለም፣ በራሱ ጊዜ ነው የሚደርቀው። ከዛ ተዋለው ማለት ነው። እና በሚቀጥለው እንዴት እንደማድረግ አሳያችኋለሁ። እና ይህንን መስክ ሰርቻለሁ። ምን እንደሆነ ደግሞ እሱንም አሳያችኋለሁ። በተረፈ ከዚህ